የምስራቅ ወለጋ ዞን ባለፉት ዓመታት በጸጥታ ችግር ሲፈተኑ ከቆዩ አካባቢዎች መካከል አንዱ ነው። ይሁን እንጂ ታዲያ ዛሬ ላይ አመራሩ ከህብረተሰቡ ጋር በመሆን በሰራቸው ስራዎች እንዲሁም የጸጥታ ኃይሉ ባከናወናቸው መጠነ ሰፊና ተከታታይ ኦፕሬሽኖች ምክንያት በዞኑ አንጻራዊ ሰላም ሰፍኗል። የዞኑ ነዋሪዎችም ፊታቸውን ወደ ልማት አዙሯል። በነበረው የጸጥታ ችግር ሲፈተን የቆየው አርሶ አደርም እንደ ቀድሞ ሁሉ አስፈላጊው ግብዓቶች ቀርበውለት ወደ ግብርና ስራው ተመልሷል። ፋና ቴሌቪዥን በዞኑ ጉቶ ጊዳ ወረዳ በቆሎን በክላስተር ሲያለሙ ያገኛቸው አርሶ አደሮች ይህንኑ አረጋግጠው በምርት ዘመኑ ካለፉት ዓመታት የተሻለ ምርት ለመሰብሰብ ማቀዳቸውን ተናግረዋል።
Barana ammatti dabarre kana
የዘንድሮ የማሳ ዝግጅታችን ካለፈው ዓመት የተሻለ ነው። የሰፈነውን ሰላም ተጠቅመን በጋራ በክላስተር ለማልማት እየተዘጋጀን ነው። በአጠቃላይ ያለው ዝግጅት አስደሳች ነው። በሄክታር 75 ኩንታል ለማግኘት አቅደናል።
Haalli jiru bareedaadha gabaa.
በስነ ስርዓት ወይንም በልኩ የአፈር ማዳበሪያ፣ መድኃኒት፣ ምርጥ ዘርን ከተጠቀምንና በአግባቡ ካረስን ከ60 እስከ 75 ኩንታል እናገኛለን።
አርሶ አደሮቹ ለምርት ዘመኑ ቀድሞ ካዘጋጁት የመሬት ሽፋን አንጻር የአፈር ማዳበሪያ አቅርቦቱ ተመጣጣኝ አለመሆኑን ገልጸው በመንግስት በኩል ትኩረት እንዲሰጠው ጠይቀዋል።
እንደ ሀገር የተስተዋለው የአፈር ማዳበሪያ ችግር እኛንም በተወሰነ ደረጃ አግኝቶናል። ምርታማነታችንን ለማረጋገጥ ደግሞ የአፈር ማዳበሪያ ወሳኝነት አለው። ሌሎች የግብርና ግብዓቶችም አስተዋጽኦ አሏቸው። እንደ ሰላሙ ሁሉ ለዚህም መንግስት ትኩረት ቢሰጥልን።
Ishee kanallee akka nuuf yaadamu waan jennudha.
ባለፉት 3 ዓመታት በዞኑ ይስተዋል በነበረው የጸጥታ ችግር ምክንያት ምርትና ምርታማነት ቀንሶ የነበረ መሆኑን ያስታወሱት የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ አስፋው አምቢሳ አሁን ላይ መንግስት ለዞኑ በሰጠው ልዩ ትኩረት በዘርፉ ዳግም መነቃቃት መስተዋሉን ገልጸዋል።
እጅግ አስቸጋሪ የሆኑ የጸጥታ ችግር ነበረ። በዚህ ምክንያት የግብርና ስራም እንደ ማንኛውም ስራ ያው ተጓጉሎ እንደነበር ይታወቃል። ግን አሁን በተለይ በዚህ ክረምት መንግስትም ትኩረት አድርጎ ያው መሬቱን እያረሰ፣ ተፈናቃዮችም ወደ ቀያቸው ተመልሰው ማሳቸውን እያረሱና በሌላቸው ደግሞ አካባቢ ህብረተሰብ አግዟቸው አሁን ጥሩ እንቅስቃሴ ላይ ስለሆነ ከፍተኛ ሚና ይጫወታል የሚል ግምት አለን።
ዋና አስተዳዳሪው በምርት ዘመኑ ከ771 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ለመሸፈን እየተሰራ መሆኑን ጠቁመው ከዚህም ውስጥ 400 ሺህ ሄክታሩ የበቆሎ ሰብል በክላስተር የሚለማበት መሆኑን ገልጸዋል።
አጠቃላይ 771,378 ሄክታር ለማረስ አቅደን እስካሁን ድረስ 665 ሺህ ነው ያረስነው። በአጠቃላይ መታረስ ከነበረበት 86% ያው መሬት አርሰናል። እስካሁን ድረስ ደግሞ የተዘራው 171 ሺህ ሄክታር ነው። በተለይ የኛ ዞን major crop ኡ በቆሎ ስለሆነ ያው እንደሚታወቀው በቆሎ ግማሹ ተዘርተዋል፣ ግማሹ ደግሞ እየዘራ ስለሆነ አሁን በአሁኑ ጊዜ ዝናብም በጥሩ ሁኔታ ስለዘነበ አንጻራዊ ሰላም ስላለ በጥሩ ሁኔታ እየሰራን ነው።
በዞኑ የመስክ ምልከታ እያደረጉ የሚገኙት የክልሉ ግብርና ቢሮ ምክትል ኃላፊ አቶ በሪሶ የሰፈነውን አንጻራዊ ሰላም በመጠቀም በዞኑ የተለያዩ ወረዳዎች አበረታችና ተስፋ ሰጪ የግብርና እንቅስቃሴ መመልከታቸውን ገልጸው አርሶ አደሩ ያነሰውን የአፈር ማዳበሪያ ጥያቄ ለመመለስ ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አመላክተዋል።
አፈር ማዳበሪያን በተመለከተ ግን እያጓጓዝን ነው። ከሌላ ዞንም ወደዚህ እናጓጉዛለን። ተጨማሪ ማዳበሪያዎችን ስለጠየቁት እዚህ አካባቢ ካለው አሁን የጸጥታ የሰላም አንጻርም የተሻለ ስራ እየሰሩ ስላለ እሱ ማዳበሪያን ከሌላ ክልልም ከእኛ ክልል ከግብርና ሚኒስቴር ጋር እየተነጋገርን ስለምናመጣ ያ ስጋት ሊሆን አይገባም። አርሶ አደሩ ተበረታቶ እንዲሁም ባለ ሀብቶችም እዚህ ስራ ላይ ገብቶ መስራት አለባቸው። ጥሩ ለውጥም ከዚህ ስለምንጠብቅ ይህን አጠናክረን ከሰራን የተሻለ ምርት ማምረት እንደምንችል፣ በተለይም ደግሞ በዚህ አመት በምርታማነት production በምንለው ትኩረት አድርገን ስለምንሰራ እዛ ላይ ሁላችንም ተረባርበን ውጤታማ ስራ መስራት አለብን የሚል መልእክት አለን።
ምክትል ኃላፊው አክለው አርሶ አደሩ ያገኘውን አንጻራዊ ሰላም በመጠቀም የጀመረውን ተስፋ ሰጪ እንቅስቃሴ አጠናክሮ ሊያስቀጥል እንደሚገባ አስገንዝበዋል።